ዛሬ እሁድ ነው። የእሁድ መዝናኛ ደግሞ ፕሮግራማችን ዛሬ ክፍል ሁለቱን ይዞ ከች ብሏል። ከማን ጋር? ከቡሱ ጋር። እኔ ቡሱ ነኝ። ይህ እንደ ተመልካች ቻናል ነው። እሁድ እሁድ መዝናናት የምትፈልጉ ከሆነ ምንም ማድረግ አይጠበቅባችሁ። በቃ ዝም ብላችሁ subscribe ማድረግ ብቻ ነው። እሁድ እሁድ ትንሿን ጊዜ አንድ 10 15 ደቂቃ ከኔ ጋር እናሳልፋለን። ደግነቱ ደግሞ እሁድ ብቻ አይደለም፣ እሁድ ብቻ አይደለም። ሌላውንም ቀን መዝናናት ከፈለጋችሁ በእኔ ጣሉ፣ በቃ ችግር የለውም። ቡሱ ሌላውንም ቀን ቪዲዮ ስራልን ማለት ብቻ ነው። ሌላ ነገር አያስፈልግም። እና ለማንኛውም ግን ዛሬም አዳዲስ አዝናኝ ቪዲዮዎችን ይዤላችሁ መጥቻለሁ። አንድ ላይ እየተጨዋወትን እሁዳችንን እናጣጠማለን። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ከሳቃችሁ ደግሞ comment ላይ የምትስቀው emoji አለች አይደል? እሷን በቃ ሶስት emoji ካስቀመጣችሁ ትልቅ ነገር ነው። በቃ እንደሳቃችሁ ማረጋገጫ እሱ ነው፣ ሌላ ነገር አይደለም። ብቻ ግን ወሬ ሳላበዛባችሁ በቀጥታ ወደ ዛሬ ቪዲዮ እንግባ። እስከ መጨረሻ ቪዲዮ መከታተል እንዳትረሱ። ይመቻችሁ። ከቀበሌ ታፍሰህ ወታደር ስትሆን።
ጓድ፣ እየተከበብን ነው። ተኩስ።
አልተኩስም።
አረ ተኩስ።
አይሆንም፣ አልተኩስም።
ለምንድን ነው የማትተኩሰው? እሺ።
ለሻይ ለውጣ ነው።
ወይኔ አመላይ።
ኧረ በጌታ ስም ይሄ ነገር ቀልድ እኮ ነው ግን ማለት ነው።
ወይኔ።
የምር ለሻይ ሊወጣ ነው የምትለው ቃል ምን ያክል እንደሰለቸኝ በዚህ ትረዱኛላችሁ። በእርግጥ ግን አልዋሻችሁ፣ የምር ቀበሌ ብዙ ተመላልሼ አላውቅም። ሲባል የሰማሁት ራሱ ሰልችቶኛል ነው በቃ ዋና ነገሩ። ሲባል የሰማሁት ሁላ ሰልችቶኛል። በቃ አለቀ። ግን የተመላለሳችሁና በቀበሌ ሰራተኞች የቆረፈዳችሁ ሰዎች relate ታደርጉታላችሁ ብዬ አስባለሁ።
ነሽ የቤት ሰራተኛ?
ማለት አባ።
አሁን አንቺ ስራ ትችያለሽ?
ሞኮሮኒ አሞነኩራለሁ፣ ሩዝ አሮዝዛለሁ፣ ፓስታ ፖስታለሁ፣ ስጋ ደግሞ አሰጋለሁ።
ለህይወቴ ራሱ ታሰጊያለሽ አንቺ።
አዎ፣ ስጋ አሰጋለሁ ነው ያለችው። ምን እንበለሽ አሁን? ምን እንበል? ይቺን ሴትዮ ምን እናድርጋት? ምን የምር አንድ ሴትዮ መታ ምን ምን ትቻለሽ ስትባል እንደዚህ ብትል፣ የምር እንደዚህ ብትል ምንድን ነው ልታደርጉ የምትችሉት? የመጀመሪያው ነገር ምንድን ነው? እኔ የመጀመሪያ ላደርገው የምችለው ነገር በቃ እዛችሁ ማሞንከር ነው።
ሞኮሮኒ አሞነኩራለሁ።
ኳስ የምታይ ሚስት ሲኖርህ።
ፍቅር፣ ዛሬ ሰው እየታፈሰ ነው እየተባለ ነው። በጊዜ ግቢ እሺ፣ አደራ እንዳታመሺ።
እሷ ማታ 5:30 ላይ በቃ። ግን እስቲ ወንዶችን ሴቶችን አይመለከትም ይህ ጥያቄ፣ ወንዶችን ብቻ ልጠይቅ። ኳስ ምታይ ሚስት ብትኖራችሁ፣ ኳስ ትይ ችግር የለውም ግን በጣም ውስዋሳም የሆነች ኳስ ምታይ ሚስት ብትኖራችሁ፣ አይደል ብትኖራችሁ አይደለም ታገባላችሁ? ጥያቄ ነው ለወንዶች፣ ሴቶችን አይመለከትም።
የጓደኛዬ ያለማወቅ ጥግ ጥጉን ሁሉ ነው ያለፈው። ጥጉን ሁሉ አልፎታል ነው የምላችሁ።
ምን ሆኖ?
ባለፈው ዝም ባለ አፍ ዝንብ አይገባም፣ አርፈህ ቁጭ በል እለዋለሁ። በአፍንጫ ቢገባ ሰላም።
አርቆ ማሰቡ ነው። ይሄ እኮ አለማወቅ አይደለም፣ አርቆ ማሰብ ነው እንዴ። በአፍንጫ ሊገባ ይችላል። ምንድን ነው ልንከራከር ነው? እዚህ ላይም ልንከራከር ነው።
ኢትዮጵያዊነት ለአንተ ምን ማለት ነው?
ኢትዮጵያዊነት ለእኔ? እሺ፣ ምርጫ ያለው?
ምርጫ ልስጥህ? እሺ። ሀ ጀግንነት፣ ለ አንድነት፣ አመሮዋ ውበት፣ መ መልካምነት።
እሺ። እሺ። ውበት። እሺ። መልካምነት፣ ወ ምቀኝነት።
100% አለ፣ 100% right። የምር እኔም ማናችንም ልንክደው ማንችለው ነገር የእያንዳንዳችንን ምቀኝነት ነው። እኔም ምቀኛ ነኝ ለአንዳንድ ሰው ማለት ለሁሉም ሰው አይደለም። እስቲ ምቀኛ አይደለሁም የሚል ሰው ካለ እጁን ያንሳ። ምቀኛ አይደለሁም የሚል ሀበሻ ካለ እጁን ያንሳ። ጓደኛውን አምጥተን 10 ሚሊዮን ብር እንሰጠዋለን። የዛኔ ምቀኛ ይሆናል አይሆንም የሚለውን መለየት እንችላለን። አለቀ።
ወንድሜ ኑሮ ከብዶሃል፣ ልጅ ውለድ። እህቴ ኑሮ መሮሻል፣ ልጅ ውለጂ።
አነቃቂ ንግግር መሆኑን።
አንተ ኤለን መስክ እንኳን ወልዶ የለ እንዴ?
ኤለን መስክ ትላለህ እንዴ? ትራምፕ እንኳን አምስት ልጆች አሉት አይደል እንዴ? በምን ሊያሳድጋቸው ይመስልሃል?
አምስት ሙሉ?
ፈጣሪ ያለለታ የድሃ አባት
አምስት ሙሉ?
እንኳን አንተ
ገንዘብም ወልዷል።
እንዳትሰሙ ግን እንዳትሰሙ። ልጅ እኮ የፈጣሪ ስጦታ ነው እና እናምናለን እኮ ይሄን። ግን አይ በጣም መንፈሳዊ ለመሆን እየሞከርኩ እያቃተኝም ጭምር ነው። ይቅር እሺ እንለፍ።
ንገረኝ ካልሽማ ተቀይሜሻለሁ። እኔ አንቺን ጥዬ መኖር እችላለሁ ብለህ ላክላት። ማን ስለሆንሽ ነው?
ይላክላታል።
ያላንቺ ምን ያላንቺ ማልኖር መስሎሽ ነው?
በደንብ ይላክል።
Life goes on እሙዬ ይቀጥላል ብለህ ላክላት። እንዲህ አይነት motivation ነው የሚያስፈልገው። ወንዶች ወንድሞቻችን እየተጎዱ ነው።
አነቃቀን።
ማን ስለሆንሽ ነው ብለህ ላክ። ያላንቺ አልሰማሽም።
ለምን አሳይተህ ተነሳዋለህ? እረፍ እረፍ። ውይ ኧረ ተው፣ ኧረ ተው፣ ግፉ ይጥልሃል። ኧረ ተው። አይ፣ ምን ታገኝበታለህ ግን እንደዚህ አሰቃይተኸው? ኧረ ተው፣ ኧረ ተው። እኔ እዚህ ሆደ እየጮኸ ነው። የምር ግን ማለት ነው ህፃናት ላይ እንደዚህ ግፍ የሚሰሩ ሰዎች መጨረሻቸው ምን እንደሆነ ነው በቃ ማየት የምፈልገው። በቃ ህይወታቸውን ተከታትዬ ማለት ነው የሆነ በአፍጢማቸው የሚደፉበትን ሰዓት ምናምን ነገር ቆሜ አይቼ ባጨበጭብ ደስ ይለኛል። ከዛም ማለት ነው እኔ ራሴ በአፍጢሜ ስደፋ ያለው ስሜት።
ሙዝ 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 አለ፣ ሙዝ ሙዝ ሙዝ።
ማንጎ አይደል እንዴ ማንዬ?
ሙዝ በለው፣ ጣፋጭነቱ ሙዝ በለው አባቴ።
ስንት ነው ኪሎ? ስንት ነው Okay አድርግልን።
ኪሎ? 300 ብር። ኪሎ ነው የፈለጋችሁ?
ቆንጆ መርጥ አድርግልን።
አሪፍ።
300
አሪፍ አደርግላችኋለሁ። ከዚህም ላድርግላችሁ አይደል?
በቃ አድርገው።
አይ ለምን እሱ መረጥክ? የትኛው? ከዚህ ሁሉ ማንጎ ለምን እሱ መረጥክ?
ለምን አልክ?
አሁን መርጠሃል።
የኔ አባት እንደውም ሌላ አድርገው።
ምን ልዩነት አለው?
ሌላ ማንጎ አድርገው።
የበሰለ እሺ፣ አነስ ካለው ከእንደዚህ ላድርግልህ።
ይሄኛው
አሪፍ ነው። ይሄኛው
ለምን እሱን መረጥክ ግን?
አሁን አስመርጬሻለሁ።
እንዴ እንዴ!
ከዚህ ሁሉ ለምን መረጥከው እሱ?
አሁን ራሱ መርጠሽ።
ምንድነው ችግራችሁ? እሺ የፈለጋችሁ
እንዲያውም ብርቱካን አድርገው፣ እንዲያውም
ብርቱካን አድርገው። ምን ለጁስ ነው? ለምንድን ነው የፈለጋችሁ?
ለቁርጥ።
መንደሪን የሆነ ብርቱካን ያለ ነው ያላችሁ። ተመልከቱ። ይሄ አሪፍ ነው አይደለ?
ይሄኛው
እርግጠኛ ነኝ አሁን ይሄንም ይጠይቀዋል። ለምን እሱ ምንድን ነው ግን አንዳንድ ተጠራጣሪ ሰዎች ማለት ነው በቃ ባታስጨንቁና ብትሄዱስ ግን ማለት ነው። እኔ ራሴ አንድ ጥያቄ አለኝ። ለምን ይሄን ቻናል መረጣችሁ? አዎ አይ የተመታ ቀልድ ነው። ማይሆን ማይሆን ነገር ነው የቀለድኩት። ግን ለምን ይሄን ቻናል መረጣችሁ? መርጠን አይደለም አስጨንቀህን ነው አትሉ?
እስኪ ጥብስ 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 አድርጊ ልጅ፣ አንድ ጥብስ።
ወንድም እንብላ።
አረ እንብላ ይለኛል እንዴ? ሽሮ በዛው ብለው ራስህ ጥብሱ አስኙ።
ምን ማለት?
ሽሮ የሚበላ ሰው አይመቸኝም። ሽሮ የሚበላ ሰው ሳይ ያዛጋኛል።
አንተ የዛሬ ናያርጎና ቀንጥሮኝ ነው እንጂ እኮ እንዳንተ እዚህ ጋር ቁጭ እያጨበጭ ነበር። እንደ ዳስ ነበር። ከዚህ ጋር ሆኜ እንደዚህ አጨበጭ።
ሽሮ ሲያልቅ የሚደርስ ጥብስሽ ይልቁኑ ጥብሱ ሲመጣ ሽሮ እግር አውጥቶ ቶሎ እጥፍ ብትል ይሻላል።
ሽሮ ሲያልቅ
ሽሮ የሚበላ ሰው ውጪ ደግሞ እየታፈሰ ነው።
ወንድሜ በአይምሮዬ እየጮክ ነው፣ በህሊናዬ እየተጮክ ነው። ምን ማለት ነው? አርፋ አትበላም እንዴ?
ዱለት ጨምሪበት ከሻኛው ዱለት።
ኧረ ተው፣ ኧረ ተው።
ዱለት ጨምሪበት።
ፈለገ በሌላ ነገር ፈለገኝ እንዴ? በሌላ ነገር የፈለገኝ በሌላ ነገር የፈለገኝ
ሰዎች እርዳታ security ጥብስ የሚበላ ሰው ሊሆነ security
Security አላለም።
Security።
አንዳንድ ሰው ሲያልፍለት እንዲህ ነው በቃ ሽሮ ላይ በቃ የሆነ ወላይተኛና ጉራገኛ ከትግረኛ ጋር ቀላቅዬ ካልጨፈርኩ ነው የሚለው። አንዳንድ ሰው ሲያልፍለት መግቢያ መውጫችንን ነው የሚያሳጣን። ግን ማለት አልቀልድም፣ እኔም አልሰክሳችሁም። ቢያልፍልኝ ሽሮ ላይ ማለት ነው ባናቴ ነው የምተከለው። ይሄ ቃል አይገልጸውም። ሽሮ ላይ ባናቴ ነው የምተከለው ምን ማለት ነው? ማይገናኝ ቃል። አሁን ዝም ብዬ የመጣልኝን ስበጣረቅ። ለማንኛውም ቢያልፍልኝ እኔም ሽሮን እክዳታለሁ ለማለት ነው። አለቀ። ሳሮን ብቻ አይደለች፣ እኛም እንክዳለን። ውጭ በሄድክ በአንድ ወር ብር ላክ ስትባል።
የግብር ጥፍር ቀለም ቀብቼ የገዛኋትን ስልኬን አፈራ ብሏት። አይ hello hello፣ አክስቴ ወይዬ፣ ቆይ መልሼ ልደውልማ። ከዛፍ ላይ ወረፋ ጠብቄ ብር እየቀነጠስኩኝ ነው። አዎ እያፈስኩኝ ነው። ብር ይታፈሳል ብላችሁ አይደል የላካችሁ? አዎ ስራ ቆንጆ ነው።
እየቀነጠስኩኝ ነው። ደስ ይላል።
እናንተ ያው የወር ደመወዝ እየጠዘጠዛችሁ ወሰዳችሁት እንጂ ቆንጆ ነው። አዎ ሳራ በረሃ ላይ ፍሪጅ ይዤ ጀላቲ ልሸጥ ልወጣ ስል ነው። አረ ብርማ ይታፈሳል። ስራ እኮ የለም። ስራ ምን ስራ አለ? ብር ማፈስ ከዛፉ ላይ መቀንጠስ እንዳለ ህንፃው ለራሱ በብር ነው ይገርምሻል የተሰራው።
ብር መቀንጠስ ነው።
እልክላችሁ አሁን ለቀጣይ ለበዓል ምልክላችሁ ብር በጣም ብዙ ስለሆነ በባንክ ስለማይቻል በሱዳን በኩል በመርከብ ነው ምልክላችሁ። ተቀበሉ።
አዎ፣ ሁሌ ብር አትበሉኝ አባ ፈራባችሁ ብሉ።
የብሶት ጥግ ይልሃል። እኔ ግን አሁንም እንደዛ ነው የሚመስለኝ። በቃ ውጭ ሀገር ከኢትዮጵያ ከተወጣ ብር የሚቀነጠስና በቃ የሚታፈስ ነው የሚመስለኝ። አይደለም? እስቲ ውጭ ያላችሁ የማዳም ቅመሞች ይህን ቪዲዮ የምታዩ ካላችሁ ንገሩኝ። እየተለቀመ እየታፈሰ አይደለም? እየተቀነጠሰ አይደለም? አይ ግን ይህን ስል ለቀልድ ነው ሳስበው ልክ አይመጣም። ለቀልድ ነው፣ ለቀልድ ነው። ትረዱኛላችሁ ብዬ አስባለሁ። ኧረ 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 ተው፣ ኧረ ተው። እንዴ! ኧረ ልክ አይመጣም። ይሄ ልክ አይመጣም። በሉ አሁን ቶሎ ብላችሁ ማለት ነው ጀበናውን ካጠገቡ ዞር አድርጉ። ቶሎ በአፋጣኝ ጀበናውን ካጠገቡ ዞር አድርጉ። አለበለዚያ መክሰራችሁ ነው፣ የቡና ቤት መክሰር ነው። እንዴ! አይ ግን ችሎታውን ሳናደንቅ ደግሞ ማለፍ አንችልም። ለማንኛውም ግን የዛሬውን ቪዲዮ ጨርሰናል። እሁዳችሁን ትንሽ ካሳመርኩላችሁ፣ ትንሽ ፈገግ ካላችሁ ማለት like በማድረግ ተባበሩኝ። Subscribe ብታደርጉ ደስ ይለኛል። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።